ተማሪዎች፣ ዛሬ cover ከምናደርጋቸው ርዕሶች መካከል አንደኛው union of sets ነው ተባብለናል። ስለዚህ አሁን union of sets እንማማራለን ማለት ነው። እንግዲህ እዚህ ጋር እንደምታዩት definition ኑ ነው። ቀለል ባለ መልኩ በሚገባ መልኩ Venn diagram ን ተጠቅሜ አስቀምጨዋለሁኝ። ከዚህ ቀጥሎ ደግሞ በሚኖረው intersection of sets ን እንማማራለን። ከዛ exercise እንሰራለን ማለት ነው። ስለዚህ operation on sets ሁለት ናቸው፣ union of sets እና intersection of sets። ስለዚህ አሁን የመጀመሪያውን union of sets የሚለውን ነው ማለት ነው ማስረዳችሁ። እንግዲህ union of sets ምንድን ነው? ሁለት sets ኦች ሊኖሩን ይችላሉ። ማለትም ሁለት group ኦች ብለን በአማርኛ እንውሰደው። የእነዚህ የሁለቱ group ውህድ ወይም ደግሞ ድምር አንድ ላይ ለምሳሌ የሆነ group የሀብታሞች group ቢኖር የሆነ group በዚህ በእርግጥ የሀብታም group ተብሎ መመስረት አይቻልም ማለት ምክንያቱም ይሄ even sets አይደለም አይደል ይሄ ነገር ምክንያቱም ውስጡ ያሉት element ኦች define ስለማይሆኑ ማለት ነው። እንበልና ግን ባንክ ውስጥ ከ5 ቢሊዮን ብር በላይ account ያላቸው ሀብታሞች group መመስረት እንችላለን አይደል? ስለዚህ የእነሱ group አንድ ቢኖር፣ አንድ ደግሞ የድሃ group፣ እነዚህ ድሃዎች በምንድን ነው የምናውቃቸው? ባንክ ውስጥ ከ1,000 ብር በታች ነው account ኣቸው ውስጥ ያለው ብለን እንያዝና ስለዚህ የድሃና የሀብታም group ምን ላይ base አድርገን? ብር ላይ ብር set አድርገናል። ካለበለዚያ ይሄ group ሊመሰረት ስለማይችል ማለት ነው። ስለዚህ ሁለቱን sets ኦች union ብንል ምንድን ነው? አሁን ለምሳሌ የድሃዎቹና የሀብታሞቹ group union ማለት የሁለቱም ውህድ አንድ ላይ እዚህም ያለ እዚህም ያለ አባል መጥቶ አንድ ላይ የሚመሰርተው ሌላ group union of sets ይባላል። የሁለቱ sets ኦች ሌላ ዩኒየን የሆነ group እንደማለት ነው። ስለዚህ እስቲ እንመልከት እዚህ ጋር። The union of sets A and B is the sets of all elements which belong to A and B ይላል። A እና B ውስጥ belong የሚያደርጉ የሚገኙ element ኦች አንድ ላይ ሆነው የሚመሰርቱት ሌላ group ሌላ sets ምን ይባላል? የሁለቱ sets union ይባላል ማለት ነው። ስለዚህ እዚህ ጋር example አለች እናያት። ለምሳሌ sets A የሚባል አንድ sets በውስጡ ሶስት element ኦች አሉት። እነዚህ ሶስቱ element ኦች 7፣ 9፣ 10 ናቸው። Sets B የሚባል ደግሞ ሌላ group በውስጡ ሶስት element አለው። 10፣ 27፣ 9 የሚባሉ ሶስት element ኦች አሉት። የሁለቱ union፣ by the way union ን በ mathematical representation ስንጽፋት U ነው የምንለው። ለምሳሌ A union B ብል ምን ማለት ነው? A U B ብል ምን ማለት ነው? A union B፣ set A union set B ማለት ነው። እነዚህ A እና B ላይሆኑ ይችላል፣ ያው ለማስረዳት ነው። ለምሳሌ Z እና H ብናደርጋቸው ይህን ስናነበው mathematical እንዴት ነው ብለን የምናነበው? Sets Z union sets U, sorry, sets H ብለን እናነበዋለን ማለት ነው። Sets Z union sets H ብለን ነው የምናነበው ማለት ነው። ስለዚህ union represent የምትደረገው በ capital letter U ናት። ያው እዚች ጋር እንደምታያት U ናት። U ብዬ በቅንፍ ያስቀመጥኩላችሁ mathematical representation ኗ ነው። ስለዚህ የሁለቱን sets ኦች union ስንገልጽ እንዴት ነው የምንጽፈው? A union B እንላለን። Sets A union sets B equal to ሁለቱም ውስጥ ያሉትን element ኦች እዚህ ጋር ነው የምናስቀምጣቸው። እዚህ ጋር ሰባት አለ፣ ይኸው ሰባት፣ አስር፣ ዘጠኝ አለ፣ ይኸው 10 አለ፣ 10፣ እዚህ ጋር 10 አለ። በነገራችን ላይ set ስንደጋግም ዩኒየን ስንመሰርት አንድ ማወቅ ያለብን ሁለቱም ውስጥ የሚገኙ ሁለት element ኦች ሊኖሩ ይችላሉ። ለምሳሌ እዚህ ጋር 10 እዚህ ይገኛል፣ እዚህ ይገኛል። ዩኒየኑ ላይ ሁለቴ 10ን አንጽፍም። ዩኒየኑ ላይ ሁለት ጊዜ 10ን አንጽፍም። አንዴ እንጽፋታለን ማለት ነው። የዚህ group ከዚህ 10 ከዚህ 10 አለ፣ አንዷን 10 ነው የምንጽፈው የሁለቱን ማለት ነው። ምክንያቱም 10 እዚህም እዚህም አለች። ስለዚህ እቺ 10 እዚህ አለች፣ እቺም 10 እዚህ አለች። ዋናው እነዚህ አባላት ሙሉ ለሙሉ እዚህ ጋር መገኘት አለባቸው። እነዚህ አባላትም ሙሉ ለሙሉ እዚህ ጋር፣ የ element ኡ ግን እኩል ላይሆን ይችላል። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው የየግል element ኣቸው ሶስት ሶስት ስለሆነ በአጠቃላይ ስድስት element ነው ከላይ የያዙት። የሁለቱ ዩኒየን የሚኖረው element ግን ከነዚህ ጋር እኩል ላይሆን ይችላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነው እዚህ ጋር ያለው element። ሁለቱ ሲደመሩ የሁለቱ element ድምር የ A እና የ B element ድምር ስንት ነው? ስድስት ነው። የ A union B element ብዛት ግን ስንት ነው? አምስት። ምክንያቱ ምንድን ነው? 10 የምትባለዋ element ሁለቱም ጋር ስለምትገኝ ሁለቴ ስለማንጽፋት ማለት ነው። አንዴ ስለምንጽፋት አንድ element ታጎላለች። ስለዚህ እዚህ ጋር ያሉትን በአጠቃላይ እናስገባለን፣ እዚህ ጋር ያሉትንም በአጠቃላይ እናስገባለን። ግን አንደጋገምም ቁጥር 10ን ደግመን እዚህ 10 ብለን አንጽፍም ማለት ነው። ስለዚህ ቀላል ነው የዩኒየን ሀሳብ ይሄንን ይመስላል። Venn diagram ተጠቅመን ለምሳሌ እንረዳዳ ቢባል Venn diagram by the way union ኦችን በስዕል በ representation መልክ ለሰው እንዲገባው አድርገን መሳል ማለት ነው። Example እንውሰድና የሆነ set ቢኖረን ብለን ለምሳሌ ከአራት በታች ያሉ የ whole number ኦች sets ብንመሰርት whole number 0፣ 1፣ 2፣ ሶስት፣ አራት፣ አምስት እያለ የሚቀጥል ቁጥር ነው አይደል? ስለዚህ ከአራት በታች ያሉትን ወስደን አንድ set እናበጅ ብንል እነዚህን ማለት ነው። ስለዚህ ያንን set ስሙን W ብንለው W እኩል ይሆናል 0፣ 1፣ 2፣ 3 እንላለን ማለት ነው። ምክንያቱም ከአራት በታች ነው አለ ያልነው set ኣችንን። ስለዚህ ይሄንን ይመስላል የ form የምናደርገው sets። ይሄንን sets Venn diagram ተጠቅመን represent ማድረግ እንችላለን። Venn diagram እንዴት ነው የምንጠቀመው? የ set ኡን icon እዚች ጋር እናስቀምጣለን። ከዛ ክብ እናደርግና እዚህ ውስጥ ያሉትን element ኦች እንዳለ እንጽፋለን። ዜሮ አለች፣ አንድ አለ፣ ሁለት አለ፣ ሶስት አለ። ስለዚህ የ Venn diagram representation ሆኖ ማለት ነው። ይሄ set፣ ይሄ ስብስብ በውስጡ 0፣ 1፣ 2፣ 3 የሚባሉ አባሎችን ይዟል። Sets W፣ W የሚባል sets ስብስብ ማለት ነው። ወይም ደግሞ በዚህ መልኩ ማስቀመጥ እንችላለን። ስለዚህ ዩኒየንን እንዲገባችሁ እስቲ በዚህ መልክ እንየው። በዚህ በ Venn diagram መልክ ለማየት እንሞክር። በደንብ ግልጽ፣ በእርግጥ ቀላል ሀሳብ ነው፣ ግን በደንብ ግልጽ እንዲሆን ለምሳሌ sets A 7፣ 9፣ 10 አሉት። ይኸው እንደዚህ አድርገን represent ማድረግ እንችላለን። 7፣ 9፣ 10። Sets B ም እንደዛው 10፣ 10፣ 27፣ 90 አሉት። 10፣ 27፣ 90 በዚህ መልኩ represent እናደርገዋለን። ከዛ የሁለቱን ዩኒየን ስንጽፍ ለምሳሌ ይሄንኑ representation ይሄኛው sets A ነው፣ ይሄ sets B ነው። እንደዚህ ይሄንን ለየግል ለብቻ ያደረገውን አንድ ላይ አድርገን እንደዚህ ይሄና ይሄ representation እና እነዚህ ይሄ representation ተመሳሳይ ነው። ምክንያቱም sets A በውስጡ ምንድን ነው ያለው? 7፣ 9፣ 10 አይደል? እዚህ ጋርም sets A 7፣ እቺ የጋራ ናት መሀል ላይ ያለችው፣ B ውስጥም A ውስጥም የምትገኘው ማናት? B ውስጥም A ውስጥም የምትገኘው 10 ቁጥር አይደል? እሷን ነው መሀል ላይ ጻፍኳት። ምክንያቱም sets A የሚባለው ክበብ ይሁት እንደዚህ አድርጎ 10ንም ያጠቃልላል። ስለዚህ 7፣ 10፣ 9 የ A አባሎች ናቸው። 7፣ 10፣ 9። የ B አባሎች ደግሞ 27፣ 10፣ 9፣ 27፣ 10፣ 9። ስለዚህ ይሄኛውና ይሄኛው representation ተመሳሳይ ነው ማለት ነው። More ይሄኛው ምንድነው እንዲገባችሁ ነው። 10 የጋራ አለቻቸው ለሁለቱ። እዚህ ጋር ስንጽፍ 10ን አንዴ ነው አይደል የጻፍናት? ምክንያቱም የጋራ ስለሆነች ነው ለሁለቱም፣ ሁለቱም ጋር ስለምትገኝ ማለት ነው። በዚህ መልኩ መጻፍ እንችላለን። ስለዚህ A union B ን ግን represent አድርጉ ብትባሉ እንዴት ነው የምታደርጉት? ይሄ ከዚህኛው ጋር ተመሳሳይ ነው። A union B፣ sets A union B ብትባሉ sets B ማለት ነው። Sets A union sets B ብትባሉ ግን አንድ ክበብ ውስጥ አድርጋችሁ ሙሉ element ኦቹን ነው የምትጽፉት። 7፣ እዚህ 7 አለ፣ 9 አለ፣ 10 አለ፣ 10 እዚቹ ድጋሚ አለ፣ 27፣ 27፣ 90፣ 90። ስለዚህ sets union A ማለት ይሄንን ይመስላል ማለት ነው። ስለዚህ በአጭሩ ዩኒየን የሚባለው ሀሳብ ምንድን ነው? ሁለት sets ኦች ውስጥ ያሉ element ኦችን በአጠቃላይ አምጥተን የምንመሰርተው ሌላ አንድ sets ነው ማለት ነው። ግን element ኦችን በአጠቃላይ ስናመጣ ተመሳሳይ element ኦችን አንዴ ነው የምናመጣቸው። ሁለት ጊዜ እዚህም እዚህም ያለው ሁለቱንም ይዘን አንመጣም። ከሁለቱ አንዱን ይዘን ነው የምንመጣው፣ ምክንያቱም እዚህም እዚህም ስላለ ማለት ነው። ካለበለዚያ ተመሳሳይ ያሉትን element ኦች ግን በአጠቃላይ እናመጣለን። ተመሳሳይ ከሆኑት አንዳንድ ይዘን እየመጣን የምንመሰርተው ሌላ sets ምን ይባላል? Union of sets፣ የሁለት sets ኦች ድምር ወይም ደግሞ የሁለት sets ኦች ህብረትን ማለት እንችላለን ማለት ነው። ስለዚህ ዩኒየን ላይ ያለው ሀሳብ ይሄ ነው። በጣም ቀላል ይመስለኛል። ቀጣይ ደግሞ intersection የሚለውን ሀሳብ እንማማራለን። አብራችሁን ቆዩ። እሺ ተማሪዎች፣ አሁን ደግሞ ከዩኒየን ቀጥሎ ያለውን ሀሳብ እናያለን። Intersection ነው ከዩኒየን ቀጥሎ በኋላ ያለው ሀሳብ። ዩኒየንን ምን ተባብለናል? የአንድ sets እና የሌላ sets የሁለቱ group ኦች ውስጥ ያሉ element ኦች ህብረት፣ አንድነት በአንድ ላይ ሆነው የሚመሰርቱት ሌላ sets union ይባላል። ግን ዩኒየን ስንሰራ ሁለቱም sets ኦች ውስጥ ያሉ ተመሳሳይ element ኦችን አንዴ ብቻ ነው የምንጽፋቸው ብለናል። ቀጣይ ደግሞ ያለው ሀሳብ ምንድነው? Intersection ነው። Intersection ደግሞ የሁለት set ኦች intersection ማለት የሁለት sets ኦች intersection ማለት ምን ማለት ነው? ሁለቱም ውስጥ የሚገኙ element ኦች ማለት ነው። ባጭሩ በቃ ሁለቱም sets ኦች ውስጥ ያሉ element፣ ተመሳሳይ element፣ ለምሳሌ እዚህ ጋር 10 ቁጥር ቢኖር እዚህኛውም ጋር 10 ቁጥር ቢኖር የሁለቱ intersection 10 ቁጥር ናት ማለት ነው። ስለዚህ ሁለቱም sets ውስጥ ያሉ ተመሳሳይ element ኦችን ወስደን የምንመሰርተው ሌላ sets ምን ይባላል? Intersection of sets ይባላል ማለት ነው። ስለዚህ እዚህ ጋር intersection ን ስናይ ያው mathematical representation ኗ intersection N ናት። N ብለን ነው እንትን represent የምናደርገው። ለምሳሌ intersection of sets H intersection sets N ብለን ልንጽፍ እንችላለን። N ካለች መሀል ላይ intersection ናት ማለት ነው። Intersection የሚለውን ያዙ። Intersection ማለት ነው N፣ U ደግሞ ዩኒየን ማለት ነው። ስለዚህ mathematical representation ኗ N ናት ማለት ነው። ስለዚህ ምንድነው definition ኑ? Intersection of two sets A and B is a sets of all elements which belong to both A and B።
እንድገመው ከእንደገና። Intersection of two sets A and B is sets of elements which belong to both A and B። ስለዚህ የአንድ intersection ምን ማለት ነው? የሁለት sets ኦች intersection ምን ማለት ነው? ሁለቱም sets ኦች ውስጥ የሚገኙ element ኦች ስብስብ ማለት ነው። ስለዚህ እዚህኛውም እዚህኛውም sets ውስጥ ያሉ element ኦች፣ ተመሳሳይ element ኦችን አውጥተን የምንመሰርተው ሌላ sets ምን ይባላል? Intersection of sets ይባላል ማለት ነው። Example ወስደን እኔ ለምሳሌ sets A ን እንየው። በውስጡ አራት element ኦች አሉት። እነዚህ አራት element ኦች 10፣ 70፣ 90፣ 80 የሚባሉ ቁጥሮች ናቸው። Sets B ም በውስጡ አራት element አለው። ምን ምንድን ናቸው እነዚህ? 7፣ 9፣ 70፣ 11፣ 80 ይባላሉ። ስለዚህ የእነዚህን intersection፣ የሁለቱን sets ኦች intersection ማውጣት ማግኘት ምን ማለት ነው? ሌላ sets መመስረት ነው። ሁለቱም ውስጥ ያሉ ተመሳሳይ element ኦችን ወስደን ማለት ነው። ለምሳሌ ምን ምን አለ? 10 እዚህ አለ። 10፣ sorry፣ እዛ የለም። Sorry፣ ተሳስቻለሁ ስጽፍ። እዚህ ጋር እቺን 70 እናርጋት። Sorry፣ 10 እዚህ አለ፣ 10 እዚህ የለም። ስለዚህ intersection ውስጥ መግባት አይችልም ማለት ነው። ምክንያቱም 10 እዚህም እዚህም መኖር ነበረበት intersection ውስጥ ለመግባት። 10ን እንተዋታለን፣ X እናርጋት። 70ን እንውሰድ። 70 እዚህም አለ እዚህም አለ አይደል? እዚህ ጋር 70 ይታያል። ስለዚህ intersection ኣችን ውስጥ መግባት አለበት። A intersection B የምንለው ሌላ sets ውስጥ 70 ይገባል። ይሄ ይገባል። 90ን እንየው። 90 እዚህ አለ፣ እዚህኛው ጋር የለም። ስለዚህ 90 intersection ኣችን ውስጥ የለም፣ እዚህኛውም እዚህኛውም አይገኝም ማለት ነው። 80ን እንየው። 80 እዚህ አለ፣ እዚህም አለ። ስለዚህ 80 አዲስ የምንመሰርተው sets intersection of sets ላይ ይገባል ማለት ነው። ስለዚህ ሁለት element ኦች እዚህም እዚህም ይገኛሉ። 70 እና 80። ስለዚህ 70 እና 80ን ወስደን የምንመሰርተው ሌላ sets፣ ሌላ group ወይም ደግሞ ሌላ ማህበር ምን ይባላል? Intersection፣ የሁለቱ sets ኦች intersection A intersection B ተብሎ ይጻፋል ማለት ነው። ስለዚህ ይህንን Venn diagram ተጠቅመን represent ለማድረግ ያክል sets A በውስጡ 10፣ 70፣ 90፣ 80 የሚባሉ element ኦችን ይዟል። Sets B ም ልክ እንደዛው 70፣ 90፣ sorry፣ 7፣ 90፣ 70፣ 11 እና 80 የሚባሉ element ኦችን ይዟል። ስለዚህ በመቀጠል ምንድን ነው የምናወጣው? የሁለቱን intersection ስናወጣ ምንድን ነው የምናደርገው? እዚች ጋር ይሄንኑ እዚህ ጋር ያለውን Venn diagram መልሰን ብንስለው ተመሳሳይ ነው። ይሄና ይሄ ተመሳሳይ ነው። እዚህ ጋር ያለው Venn diagram እና እዚህ ጋር ተመሳሳይ ነው። ምንድነው የተጠቀምኩት? ሁለቱም ውስጥ ያሉትን element ኦች ለማሳየት እዚች ጋር ያለችው circle፣ እቺ በቀይ dot dot ያለባት circle intersection ቦታቸው ናት ማለት ነው። ስለዚህ ሁለቱም share የሚያደርጓቸውን element ኦች መሀል ላይ እንጽፋቸዋለን። 70 እና 80 ሁለቱም ውስጥ ይገኛሉ ስላለን 70 80 እንላለን። የ A ለብቻው 10 እና 90 አለው። 10 እና 90፣ 70 እና 80 እዛው ስለሚገኙ ችግር የለውም። የ B ም ለብቻው 7፣ 9 እና 11 አሉት። 7፣ 9 እና 11 አይደል? እንደዚህ አድርገን እንጽፋለን ማለት ነው። ስለዚህ እቺ ቦታ፣ እቺ እዚች ጋ ያለችው በቀይ dot dot የተደረገባት ቦታ ምን ማለት ናት? የ sets A እና የ sets B intersection ናት ማለት ነው። ስለዚህ sets A intersection sets B የሚል ሌላ Venn diagram ብንስል በውስጡ ምን ምን element ይኖሩታል? 70 እና 80 የሚባሉ element ኦች ይኖሩታል ማለት ነው። ስለዚህ በቀላሉ በ Venn diagram እንደዚህ intersect የምታደርግባትን ቦታ፣ አንዱ ከአንዱ ላይ የሚገባበትን ቦታ ማለት ነው፣ ወይም ደግሞ የሚጠላለፉበት፣ በአማርኛ intersection መጠላለፍ ብለን ልንይዘው እንችላለን። ስለዚህ ሁለቱም የሚጠላለፉባትን ቦታ ወስደን እንደዚህ Venn diagram መሳል እንችላለን። Element ኦቹንም ማውጣት እንችላለን ማለት ነው። ስለዚህ ቀላል ሀሳብ ይመስለኛል። ዩኒየን የምንለው የሁለት sets ኦችን ህብረት ነው። እዚህኛውም እዚህኛውም sets ውስጥ ያለን አባል በአጠቃላይ አውጥተን የምንመሰርተው ሌላ ህብረት ነው። ግን ምን ማድረግ አለብን? ሁለቱም ውስጥ ያሉ element ኦች ተመሳሳይ የሆነ element እዚህም እዚህም ቢኖር ሌላ የምንመሰርተው አዲሱ sets ውስጥ አንዴ ብቻ ነው አባል የሚሆነው ማለት ነው። እዚህ ጋር ሁለት ስለሆነ እዛ ጋርም ሁለት አንጽፍም እንደማለት ነው። ዩኒየን ባጭሩ ህብረት ነው በአማርኛም። ስለዚህ የሁለት sets ኦች ህብረት አንድ ላይ አድርገን element ኦችን መመስረት ነው። Intersection ደግሞ መጠላለፍ ብለን ብንይዘው ለምሳሌ አንድ sets ውስጥ እና ሌላ sets ውስጥ ያሉ element ኦች እዚህም እዚህም አባል የሆነ ማለት ነው። እዚህም እዚህም የሚገኝን አባል ወስደን የምንመሰርተው ሌላ sets ምን ይባላል? Intersection of two sets ይባላል ማለት ነው። ስለዚህ ይህንን ይመስላል የ intersection እና የዩኒየን ሀሳብ። እዚህ ላይ አንድ example በደንብ እንዲገባችሁ እንሰራለን። አብራችሁን ቆዩ። እሺ ተማሪዎች፣ አሁን ደግሞ ዩኒየን እና intersection የሚለውን ሀሳብ በ example በደንብ እናጠነክረዋለን ማለት ነው። እዚህ ጋር አንድ example ይዤላችሁ መጥቻለሁ። Example ኡ ምንድን ነው የሚለው? If the universal sets is given by S፣ አንድ ሶስት sets ኦች ተሰጥተውናል። S፣ H፣ G የሚባሉ ሶስት sets ኦች ተሰጥተውናል።
S በውስጡ የያዛቸው element አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ H ደግሞ ሁለት፣ አራት፣ አምስት፣ G ደግሞ አንድ፣ አምስት፣ ስድስት የሚባሉ element ኦችን ሶስቱም ይዘዋል ማለት ነው። ስለዚህ የእነዚህን ምንድን ነው የምንፈልገው? A ላይ የ S union H፣ S እና H ን ዩኒየን እንፈልጋለን። ቀጥሎ የ S እና የ G ን ዩኒየን እንፈልጋለን። የ S እና የ G ን ዩኒየን እንፈልጋለን። Sets ማለት ነው። S ስል ያው sets S ለማለት ነው። G ስል ደግሞ sets G ለማለት ነው ማለት ነው። ስለዚህ B ላይ ዩኒየናቸውን እንፈልጋለን። C ላይ ደግሞ የነዚህን የአራቱንም የዚህንም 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 Venn diagram እንስላለን ማለት ነው። ስለዚህ እስቲ አብረን እንስራው። የ A ን እንስራ። ለምሳሌ A ምንድን ነው የሚለው? S union H ነው የሚለው። S union H እነማን ነው የሚሆኑት? S union H ማለት S ውስጥም H ውስጥም ያሉትን element ኦች አንድ ላይ ወስደን የምንፈጥረው ሌላ sets ነው። ግን ምንድነው መጠንቀቅ ያለብን? ሁለቱም ውስጥ ያሉ element ኦችን መደጋገም የለብንም። አንዴ ነው መጻፍ ያለብን። ስለዚህ ሁለቱም ውስጥ ያሉ element ኦችን እናውጣቸው። ሁለት እዚህ ጋር አለች፣ እዚህ ጋርም አለች። አራት እዚህ ጋር አለ፣ እዚህ ጋር አለ። አምስት እዚህ ጋር አለ፣ እዚህ ጋር አለ። ስለዚህ almost እነዚህ እዚህ ውስጥ እንዳለ ይገኛሉ። ከነዚህ የተረፈ ሌላ ምንድን ያለው? አንድና ስድስት። ስለዚህ አንዳንዴ ነው ማለት ነው እነዚህን የምንወስደው፣ ሁለትንም አራትንም አምስትንም። እዚህ ጋር ሶስት፣ እዚህ ጋር ሶስት፣ ስድስት እዚህ ጋር አንጽፍም። ስድስት element አንድ ላይ አንጽፍም። ሶስት element ብቻ ነው የምንወስደው። ስለዚህ አንድ ዩኒየን ስለሆነ እዚህ ጋር የሚቀር ነገር የለም። የሚደጋገሙትን ብቻ አንዳንዴ ነው የምንወስደው እንጂ ሌሎቹን እንዳለ እንወስዳለን። አንድ አለ፣ ሁለት ትወሰዳለች። አንዴ ብቻ ነው የምንወስደው ሁለትን፣ እዚህ ጋርም ስላለች ማለት ነው። ሶስትንም እንወስዳለን፣ አራትንም እንወስዳለን፣ አምስትንም እንወስዳለን፣ ስድስትንም እንወስዳለን። ከዚህኛው element almost እንዳለ ተወሰዱ አይደል? ከቀጣዩም እንወስዳለን፣ ግን እዚህ ውስጥ ካሉ አንደግማቸውም። ለምሳሌ ሁለት እዚህ ጋር አለ፣ እዚህ ጋር ግን ሌላ comma አድርጌ ሁለትን እንዳልቀጠል እዚህ ጋር ሁለት ተጽፋለች። ስለዚህ እተዋታለሁ ማለት ነው። ሁለት አለች፣ አራትም አለ። መጻፍ ነበረብኝ ግን ስላለ አልጽፈውም። አምስትም ልክ እንደዛው መጻፍ ነበረብኝ ግን አለ። ስለዚህ sets S union sets U ምን ይመጣል? ይሄ ይመጣል ማለት ነው። ተግባባን ይመስለኛል። ቀላል ነው። እዚህ ጋም እዚህ ጋም ያሉትን element ኦች አምጥቶ ማስገባት ነው፣ ግን መድገም የለብንም። ተመሳሳይ element መኖር የለበትም። በቃ አንድ መያዝ ያለባችሁ ነገር ዩኒየን የሚባለው sets ውስጥ identical የሆኑ element ኦች መኖር የለባቸውም። አንድ አይነት ተመሳሳይ element union ውስጥ መኖር የለበትም ነው ዋናው ሀሳብ ማለት ነው። ስለዚህ ተመሳሳይ element ኦች ካሉ አንዴ ብቻ ነው የምንወስደው የሚለውን ያዙ። ይሄንን ይመስላል ማለት ነው። Venn diagram ኡን ለመሳል ከፈለግን ለማስረዳት ያክል የ sets S ለምሳሌ sets S የያዛቸው element ኦች አንድ ላይ ያሉትን እዚህ ጋር እንጻፋቸው። እንደዚህ እናደርግና ሁለት፣ አራት አንድ ላይ እዚህም እዚህም የሚገኙትን ነው መሀል ላይ እየጻፍኳቸው ያሉት። ሁለት፣ አራት፣ አምስት፣ ሁለት፣ አራት፣ አምስት እዚህም እዚህም ይገኛሉ አይደል? ስለዚህ የሁለቱ intersection ናቸው፣ መሀል ላይ ጽፋለሁ። ይሄኛው ምን sets ነው? H sets H ነው ማለት ነው። ስለዚህ የ S ምን ምን ይቀራል? አንድ፣ ሶስት፣ ስድስት፣ አንድ፣ ሶስት እና ስድስት። ስለዚህ sets S የሚባለው ይሄንን እንዳለ የያዘ ነው። እዚህ ጋር ያሉትን እንዳለ የያዘ ነው። አንድን፣ ሶስትን፣ ሁለትን፣ አራትን፣ አምስትን፣ ስድስትን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሁሉም አሉ። H ስ ሁለት፣ አራት፣ አምስት የሚያዘው። ስለዚህ ሁለት፣ አራት፣ አምስት አሉት። እዚህ ጋር ምጽፈው ሌላ element የለም ማለት ነው። አልቋል። ስለዚህ የሁለቱ ዩኒየን ምንድን ነው? እዚህ ውስጥ የተጻፉ እንዳለ element ኦች የሁለቱ ዩኒየን ናቸው። እዚህ ጋር ለምሳሌ S union H ን በ shade አድርገን ብናሳይ ምን ማለት ነው? S union H ማለት shaded area ው ነው። እዚህ ጋር የተቀባው area፣ ይሄ እንዳለ area የ S እና የ H union ነው ማለት ነው። እዚህ ውስጥ ያለ ማንኛውም element S union H ነው ማለት ነው። ስለዚህ እዚች ጋር sets ኡን form ስናደርግ S union H ምን ማለት ነው? እናደርግና አንድ እዚህ ውስጥ ያሉትን element ኦች በአጠቃላይ ነው የምንጽፈው። ሁለት order ኣቸው ቢቀያየርም ችግር የለውም። ሶስት፣ አራት፣ አምስት፣ ስድስት ብለን እናስቀምጣለን ማለት ነው። አያችሁ በስዕል ሲሆን ይቀላል አይደል? ይሄኛው sets እዚች ጋር ያለችው ይችኛዋ እንደዚች የምናያት sets የ S የ H sets ነው። ሁለት፣ አራት፣ አምስትን ይዟል። የ S sets ደግሞ ይሄኛው እዚህ ጋር ያለው ነው። ስለዚህ አንድ፣ ሶስት፣ አራት፣ አምስት፣ ስድስት ይዟል ማለት ነው። ስለዚህ አንድ፣ ሶስት፣ ሁለት፣ አራት፣ አምስት፣ ስድስት ደግሞ የ S sets ናቸው። S union H ማለት ደግሞ በአጠቃላይ ሁሉም ነው፣ እዚህ ውስጥ ያለው ሁሉም። Venn diagram ኡን ብንስል S union H ምን ማለት ነው? በትልቁ እናደርግና አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት የሚል አንድ Venn diagram መሳል እንችላለን ማለት ነው። ስለዚህ Venn diagram አሳሳሉ ይህንን ይመስላል። በቀላሉ በ Venn diagram ማግኘት እንችላለን። የመጀመሪያው ይችኛዋ ተሰራች ማለት ነው። S union H የሚለውን ሰራን ጨረስን እንደማለት ነው። ወደ ቀጣዩ ጥያቄ ደግሞ አብረን እንሰራለን። እንግዲህ ቀጣዩ ደግሞ ምንድን ነው የሚጠይቀን? S union G ነው። ስለዚህ Venn diagram ተጠቅመን እንስራው፣ እሱ ነው የሚሻለው። S union G ን በ Venn diagram መጀመሪያ S ን እንስራው። ሁሉንም ለመስራት እንሞክራለን። S ን Venn diagram ላይ እንሳላት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። G ን Venn diagram እንሳል። የ G ን Venn diagram ስንስል ደግሞ G በውስጡ አንድ፣ አምስት፣ ስድስትን ይዟል። ይሄንኑ Venn diagram intersection ቦታውን ጠቁመን እንሳለን። ሁለቱን Venn diagram በዚህ መልኩ እንጻፍ። ስለዚህ ሁለቱም ጋር ያሉ element ኦችን እዚች ክቧ ውስጥ ነው የምንጽፋት፣ እዚች intersect የሚያደርጉ የሚጠላለፉባት ቦታ ማለት ነው። ስድስት እዚህም አለ እዚህም አለ። ከአንድ እንጀምር። ለምሳሌ አንድ እዚህም አለ እዚህም አለ። አንድ ሁለቱም ጋር አለች። አምስትም እዚህም አለ እዚህም አለ። አምስትም አለች፣ ስድስትም በተመሳሳይ መልኩ አለች። ስለዚህ እነዚህ ሶስቱም element እዚህ ጋር ይገኛሉ። ስለዚህ እዚች የተጠላለፉበት ቦታ አንድ፣ አምስት፣ ስድስት እንላለን ማለት ነው። ስለዚህ S የሚባለው set ምን ምንን ይዟል? በውስጡ አንድን ይዟል። አንድ almost ተጽፋለች። ሁለት አልተጻፈችም። ስለዚህ እዚች ጋር እንጽፋታለን ሁለትን። ሶስት አልተጻፈም እንጽፋለን። አራት አልተጻፈም እንጽፋለን። አምስትና ስድስትንም ይዟል። አምስትና ስድስትን ግን አምስትና ስድስት እዚህ ተጽፏል። ስለዚህ የ S almost element ኦቹ አልቀዋል። S ይቺ አይደለች? ይቺ ቦታ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሁሉንም ይዟል። የ G ስ? G አንድ፣ አምስት፣ ስድስት። G ይሄንን በአጠቃላይ ነው የሚያጠቃልለው። ይሄንን እዚህ ጋር የምታዩትን ክብ ነው የሚያጠቃልለው። አንድ፣ አምስት፣ ስድስት intersect ያደረጉበት ቦታ ሙሉ ለሙሉ G ገብቷል ማለት ነው። ስለዚህ ይሄንን እንደዚህ አድርገን represent አደረግነው። ስለዚህ S union G ምን ማለት ነው? ከዚህ ውስጥ S union G ውን shade አድርገን ቀብተን S union G ን ብናመለክት ሙሉ ሙሉ circle ኡ፣ ሁለቱም circle ሙሉ ለሙሉ S union G ነው። ይሄ shade ያደረኩት በአጠቃላይ S union G ነው። ስለዚህ በቀላሉ ሌላ Venn diagram ሰርተን እንሳለው ብንል ለእኛ ይቀልልናል። ስለዚህ እዚች ጋር S union G ን በ Venn diagram ሳል ብባል እዚህ ውስጥ ያለ በአጠቃላይ element ሙሉ ለሙሉ ሁለቱም circle ውስጥ ያለ በአጠቃላይ element S union G ነው። ስለዚህ ሁለት አለ፣ አንድ አለ፣ ሶስት፣ አምስት አለ፣ ሶስት አለ፣ አምስት አለ፣ አራት አለ፣ ስድስት አለ። Order ኡ ቢዘበራረቅ ችግር የለውም። ሁለት፣ አራት፣ ሶስት፣ አምስት፣ አራት፣ ስድስት ይሄ S union G ነው ማለት ነው። ወይም ደግሞ በሌላ form እንዴት አድርገን መጻፍ እንችላለን? S union G ማለት ምን ማለት ነው? ምን ማለት ነው? ሁለት comma፣ order ኡ ቢዘበራረቅም ችግር የለውም። ሁለት፣ አንድ፣ ሶስት፣ አምስት፣ ስድስት፣ ሶስት፣ አምስት፣ ስድስት፣ አራት ትቀራለች። አራትን እንጽፋለን። ስለዚህ S union G ማለት በዚህ መልኩ ማውጣት ይቻላል። ቀላል ነው ማለት ነው። ሁለቱን sets ኦች ለብቻ እንስላለን። Intersect ያደረጉበትን አንድ ላይ እንጽፋለን። በአጠቃላይ ሙሉ ዩኒየን ነው ማለት ነው። ስለዚህ ቀጣዩንም ይሄንኛውን ጥያቄ በዚህ መልኩ መለስን ማለት ነው። እሺ፣ ወደ ቀጣዮቹ እንሂድ። ሁለተኛው B ደግሞ ምንድን ነው የሚለን? Intersection ኣቸውን የ S እና የ U ን intersection መጀመሪያ እንስላለን። ከዛ የ S እና የ G ን intersection ደግሞ ቀጣይ እናሳያለን ማለት ነው። ስለዚህ አሁንም በ Venn diagram ብንሰራው ለእናንተ more clear ይሆንላችኋል። የ S ን Venn diagram እዚህ ጋር እንሳል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። የ H ስ? H ደግሞ በውስጡ ምን ምን ይዟል? ሁለት፣ አራት፣ አምስትን ይዟል። እሺ፣ S intersection U ን ደግሞ እዚህ ጋር intersect ያደረጉባትን ብንጠቁም ሁለት Venn diagram፣ ትልልቅ Venn diagram እናድርግና intersect ያደረጉት ለምሳሌ ሁለት እዚችም አለች፣ እቺ ሁለት ሁለቱም ጋር አለች፣ አራት ሁለቱም ጋር አለ፣ አምስት ሁለቱም ጋር አለ። ስለዚህ እነዚህ በአጠቃላይ intersection ናቸው ማለት ነው። ስለዚህ intersect ያደረጉባትን ቦታ እዚች ጋር ነው የምጽፈው፣ ሁለት፣ አራት፣ አምስት። ስለዚህ የ H አልቋል። ይሄ H ነው። የ H Venn diagram አልቋል። በውስጡ H ይሄን እዚህ ጋር የምታዩትን የመጀመሪያውን ክብ በአጠቃላይ ያጠቃልላል። ስለዚህ ሁለት፣ አራት፣ አምስት ተጽፏል። እዚህ ጋር ሁለት ተጽፏል፣ አራት ተጽፏል፣ አምስት ተጽፏል። የቀሩት አንድ፣ ሶስት፣ ስድስት ናቸው። አንድ፣ ሶስት፣ ስድስት። ስለዚህ ይሄኛው ምንድን ነው? Set S ነው ማለት ነው። ስለዚህ Venn diagram ኣቸው ይህንን ይመስላል። አሁን intersection ማለት ምን ማለት ነው? ሁለቱ sets ኦች intersect ያደረጉባት፣ አንዱ አንዱ ላይ የገባበት፣ የተጠላለፉባት ቦታ። ዩኒየን ማለት ሁለቱንም በአጠቃላይ አጠቃሎ ነው፣ ቅድም shade ያደረግነው። አሁን intersection ግን ሁለቱ የተነካኩባትን ቦታ ይቺን ነው shade የምናደርገው። ገባችሁ? ይቺ ቦታ ናት intersection የምትባለው ማለት ነው። ስለዚህ intersect ያደረጉት intersection ውስጥ ያሉ element ኦች እነማን ናቸው? ሁለት፣ አራት፣ አምስት ብቻ ናቸው። ስለዚህ በቀላሉ S intersection H ማለት ምን ማለት ነው? S intersection H ምን ማለት ነው? እቺ የተቀባችው area ናት በቀላሉ ማለት ነው። ሁለት፣ አራት፣ አምስት ማለት ናት ማለት ነው። Venn diagram ተጠቅመን እንሳል ከተባለ ደግሞ S intersection H ማለት አንድ ትልቅ ክብ ለራሱ ሰርተን ሁለት፣ አራት፣ አምስት ብለን መሳል እንችላለን ማለት ነው። ስለዚህ S intersection H የሚለውን በዚህ መልኩ መመለስ እንችላለን። ቀጣይ የምናየው ደግሞ S intersection G የሚለውን ነው። ያው ሀሳቡ ቀላል ስለሆነ example ኡም ያን ያክል አይከብድም። ከዚህ በመቀጠል በምሰራላችሁ ቪዲዮ ላይ የመጨረሻው የ unit 1 grade 7 unit 1 በአጠቃላይ ማጠቃለያ አንድ example፣ ጥሩ example መርጠን አንድ class ሙሉ example እንሰራለን ወይም ደግሞ exercise እንሰራለን። እዛ ላይ ደግሞ ትንሽ ከበድ ያለ example ኦችን አምጥቼ ከላይ ከመጀመሪያው ጀምሮ ስለ chapter 1 በአጠቃላይ እንማማራለን ማለት ነው። ቀጣዩ ምንድን ነው? S intersection G ነው። S ን Venn diagram እንሳል። S በውስጡ ምን ይዟል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስትን ይዟል። እነዚህ ጋር ቢዘበራረቅ ችግር የለውም። እሺ፣ order ችግር የለውም። S ይሄን ይዟል። G ደግሞ በውስጡ ምን ምን ይዟል? አንድ፣ አምስት፣ ስድስት፣ አንድ፣ አምስት፣ ስድስትን ይዟል። ስለዚህ እነዚህን intersect ያደረጉበትን ቦታ እስቲ እንጠቁም። ሁለት Venn diagram ኦችን እናምጣ ራሳቸውን ማለት ነው። S እና G ን እናመጣለን። ሁለት እዚህ ጋር intersect እዚች ጋር የምንስለው ምንድን ነው? ሁለቱም ጋር ያሉ element ኦችን ነው የምንጽፈው። አንድ እዚህም አለ፣ እዚህም አለ። እንዳጋጣሚ ነው። አምስት ከታያችሁ አላቅም እንዳልከልላችሁ በዚህ ጋር ልሁን፣ በዚች ጋር ልሁንላችሁ እንዳልከልላችሁ። አንድ እዚህም አለ፣ እዚህም አለ። አምስት እዚህም አለ፣ እዚህም አለ። ስድስት እዚህም አለ፣ እዚህም አለ። ስለዚህ intersect ያደረጉባት ቦታ አንድ፣ አምስት፣ ስድስት ናት ማለት ነው። ስለዚህ አንድ፣ አምስት፣ ስድስትን የት ነው የምንስለው? እዚች intersect ያደረጉባት ቦታ አንድ፣ አምስት፣ ስድስት። ስለዚህ የ G element ኦች በአጠቃላይ ተጻፉ፣ አንድ፣ አምስት፣ ስድስት ተጻፉ። አሁን የ S ነው የቀረው። S ደግሞ ከአንድ፣ ከአምስት፣ ከስድስት ውጭ ምን ምን አለው? ሁለት፣ ሶስት፣ አራት አለው አይደል? ሁለት፣ ሶስት፣ አራት ብለን እንጽፋለን። ስለዚህ intersect ያደረጉት ሁለቱ sets ኦች intersect ያደረጉበት ቦታ የቱ ነው? ይሄ shade የማደርገው ቦታ ነው። Shade አድርጌ ለማሳየት የምሞክረው ቦታ ነው። ስለዚህ ይቺ intersect ያደረጉባት ቦታ ምን ትባላለች? S intersect intersection G፣ sets S intersection sets G ተብሎ form የምትደረገው አዲሷ set የቷ ናት? ይቺ ቀዩዋ ቦታ ናት ማለት ነው። ስለዚህ በቀላሉ sets S intersection sets G የሚባለውን ሌላ አዲሱን sets ለመመስረት እዚች ጋር ቀይ ቦታ ያለውን መጻፍ ነው። አንድ፣ አምስት፣ ስድስት ብለን sets ኣችንን እንዘጋለን ማለት ነው። በሌላ መልኩ Venn diagram ላይ ለማሳየት sets S intersection sets G ማለት ምን ማለት ነው? አንድ፣ አምስት፣ ስድስት ማለት ነው ማለት ነው። ስለዚህ ይህን ይመስላል። ሶስተኛው እዚህ ጋር C ላይ ያለው show them on the Venn diagram ነው የሚለው። ስለዚህ Venn diagram ላይ በደንብ እየሰራን የመጣ ነው። ይህንን ይመስላል ማለት ነው። እርግጠኛ ነኝ ገብቷችኋል። ከበቂ በላይ የሆነ ትምህርት እንደሆነ እረዳለሁ፣ ይገባኛል። ቀጣይ ግን በሚኖረን class ምን እናደርጋለን? የዚህን chapter አጠቃላይ exercise እንሰራለን ማለት ነው። ይሄ እንግዲህ chapter 1 አለቀ፣ theory part ኡ አልቋል። ጥያቄም ሰርተናል በእርግጥ እስካሁን። በሚቀጥለው class ግን ጠንከር ጠንከር ያሉ ጥያቄዎች እናመጣና አንድ class እንማማራለን። ጥያቄ ስለ chapter 1 revision፣ በአጠቃላይ ስለ chapter 1 exercise እንሰራለን ማለት ነው። የዛሬ class በዚህ አልቋል። በጣም አመሰግናለሁ። በቀጣይ class እስከምንገናኝ መልካም ጊዜ።